እንኳን ደህና መጡ ዶክተር ወርቁ።
አመሰግናለሁ።
እንግዲህ የምርጫ ሂደቱን ከሰኔ 14 ጀምሮ ተከታትለውታል። የትላንትናውንም ውጤት አይተዋል። በአጠቃላይ ይህን የምርጫ ሂደት በሚያዩበት ጊዜ ከህብረተሰቡም፣ ከተፎካካሪ ፓርቲዎችም፣ ከግል እጩዎችም በአጠቃላይ ሂደቱን በተመለከተ ምን ብሎ መደምደም ይቻላል?
ድምዳሜው እንግዲህ የኢትዮጵያ ሕዝብ በጥቅሉ የዲሞክራሲ መብቶችን exercise እያደረግን ነው፣ ወደ ዲሞክራሲያዊ ሽግግር ውስጥ እንዳለን ነው የሚያሳየው። በጸብ አጫሪነት በነውጥ ሳይሆን በሰላማዊ መልኩ ነገሮችን ለማከናወን ማህበረሰቦች ያደረጉት ተሳትፎ፣ የፖለቲካ ፓርቲዎች ያደረጉት ተሳትፎ፣ እንዲሁም የጸጥታ መዋቅሩም ከዚህ ጋር በመተባበር ከምርጫ ቦርድ ጋር ሆነው እስከዚህ ሰዓት ድረስ ያደረጉት ያለሰለሰ ጥረት እጅግ አመርቂ አስደሳች የሆነ ነገር ሆኖ ነው ያገኘሁት እኔ።
በአጠቃላይ እርስዎ የውጭ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ከመሆኑ አንጻር ሀገሪቱ ካለችበት ከውጭ ኃይሎች ጋር አሁን ያለው ተጨባጭ ሁኔታን መሰረት አድርገው የምርጫ በዚህ ሁኔታ መከናወንስ እንዴት ይገልጹታል?
አዎ፣ ከፊት እንግዲህ ኢትዮጵያ ላይ የነበረው የውጭ ጫና ኢትዮጵያ ውስጧ ተዳክሟል እና ምርጫውን ደግሞ በሰላማዊ በሆነ መልኩ ሊያደርጉ አይችሉም የሚል ድምዳሜ ነበራቸው፣ ፈጽሞ ልናደርግ እንደማንችል። ስለዚህ አሁን እኛ ደግሞ ያረጋገጥንላቸው ስህተት እንደሆኑ ነው። ይሄ ከመሆኑ ጋር ተያይዞ ከኛ ጋር አብሮ ለመስራት ብዙ ሀገሮች እንደሚሰለፉ ነው ከዚህ በኋላ። ምክንያቱም የጠበቋቸው ነገሮች ስላልሆኑ በመልካም ጎኑ እኛ ስላረጋገጥንላቸው የተሻለ ግንኙነት ከዚህ በኋላ ይጠበቃል። ምክንያቱም እንግዲህ ሀገሮች ሁል ጊዜ ስትዳከም ነው ከአንተ የሚሸሹት፣ ስትጠነክር ደግሞ ወደ አንተ ሆ ብሎ ይመጣሉ። ስለዚህ ኢትዮጵያ በዲፕሎማሲም ይህንን ምርጫ ሰላማዊና ፍትሐዊ ሁሉ ነገር የተሟላ ነገር ማድረጓ የዲፕሎማሲ አሸናፊነት ተብሎም ሊቆጠር ይችላል።
መልካም፣ እንግዲህ አሁን የምርጫ ውጤት ትላንትና ተገልጿል። በአጠቃላይ እንግዲህ ከምርጫው ውጤት በኋላ ያለው ነገር ደግሞ ስንመለከት በሀገር ኢኮኖሚም ሆነ በአጠቃላይ እድገት ላይ እንቅስቃሴ ማድረግ ነው። ከዚህ አንጻር ከአሸናፊው ፓርቲም ሆነ ከሌሎች ተፎካካሪ የግልም ሆነ የፖለቲካ ፓርቲዎች አንጻር ከህብረተሰብ ውስጥ ይሄንን የሀገሪቱን እድገት ከማስቀጠል አንጻር ምን ሚና ይጠበቅባቸዋል?
እንግዲህ በአንድ ሀገር ላይ እያንዳንዱ አካል የራሱ አስተዋጽኦ አለው። በዋነኝነት ምርጫውን አሸንፎ ሀገሪቱን የሚመራው ፓርቲ ትልቅ ኃላፊነት ይጠበቅበታል። እነዚህም ነገሮች ምንድን ናቸው? አንደኛ ሰላምን ከማስጠበቅ አኳያ እንግዲህ ሰላም ከሌለው ነገር ስለማይኖር እዚህ ነገር ላይ በጣም አበክሮ መስራት አለበት። በሁለተኛ ደረጃ ለዜጎች ዳቦን ከመስጠት አኳያ፣ ከዛ ቀጥሎ ደግሞ የፍትህ ጉዳዮች አሉ። የሀገር አንድነትን ከማስጠበቅ አኳያ እና ደግሞ ዲፕሎማሲውም ደግሞ ያለሰለሰ ጥረት ማድረግ አለበት። በእነዚህ ነገሮች ላይ ዜጎች የሚያደርጉት አስተዋጽኦ አሉታዊ ነገርን ከማድረግ በመቆጠብ ከመንግስት ጎን በመሆን ምሁራንም የራሳቸውን አበርክቶ ማድረግ አለባቸው። የሀገር ሽማግሌዎችም አበርክቶ ማድረግ አለባቸው። የተቃዋሚ ፓርቲ አባላት ግለሰቦችም የራሳቸውን የሆነ አሻራ መጣል አለባቸው። ምክንያቱም ሁል ጊዜ መሪ ሆነ ብቻ ሳይሆን ሀገርን የምታገለግለው በተሰማራህበት ቦታ በጎ የሆነ ነገር ስታደርግ ለሀገር ትልቅ ውለታ መዋል ስለሚቻል ሁላችንም በየዘርፋችን ባለንበት ሁኔታ ለሀገር ዘብ መቆም አለብንና ህብረተሰቦች ደግሞ በዚህ በሰላምና ለአንድነት በሚያደርጉ ነገሮች ላይ ከፍተኛ ጥረት ማድረግ አለባቸው ብዬ አምናለሁ።
መልካም ዶክተር ወርቁ፣ እንግዲህ እርስዎ የውጭ ግንኙነትና እንደዚሁም ደግሞ የዲፕሎማሲ ከፍተኛ ተመራማሪ ከመሆኑ አንጻር በየዕለቱ ያለውን የሀገሪቱን እንቅስቃሴ ይከታተሉላልና ከዚህ አንጻር በተለይ ምርጫው መካሄድ የለበትም የሚል ከውጭ ኃይሎችም የሚሰነዘሩ ነገሮች ነበሩ። ይህንንም ሲከታተሉ ነበረ። ከዛ ባሻገር ደግሞ አሁን ምርጫው በእንደዚህ አይነት ሁኔታ ተከናውኖ ውጤቱም ታውቋልና እንደውም እንደተከታተልነው በትላንትናው ዕለት የተለያዩ የውጭ ተቋማት ተወካዮችም ምርጫውን እያደነቁ ነው የተደመጡት፣ የጀርመንን አምባሳደር ጨምሮ ማለት ነው። ከዚህ አንጻር ምን ማለት ይቻላል?
ማለት የሚቻለው ምንድን ነው? ቅድም ለመጥቀስ እንደሞከርኩትኝ ሀገር ስትጠነክር፣ የሀገራዊ አንድነቱ አንድ ሲሆን፣ ህዝቦች ደግሞ መንግስትን ሲያዳምጡ ሌሎችም እንደሚያዳምጡን እንግዲህ ኢትዮጵያ ትፈርሳለች፣ ሰላሟ አይረጋገጥም፣ ምርጫ ማድረግ አይችሉም፣ ለዚህ አልተዘጋጁም፣ አልበቁም ብለው ያሟረቱ አካላት ሳይቀሩ ወደፊት ከኛ ጎን እንደሚሰለፉ ነው። ምክንያቱም በሀገር ላይ የምታደርገው እንቅስቃሴ ሌሎች ሀገሮች የምታደርገውን ጥሩ ነገር፣ መልካም ነገር እያዩ ነው ወደ አንተ የሚመጡት። አሁን ትናንትና የጀርመን አምባሳደር መንግስታቸውን ወክለው ያደረጉት ንግግር የዚሁ አንዱ ማሳያ ነው። በአውሮፓ ሀገሮችና በተለያዩ ሀገሮች ላይ የኢትዮጵያን መዳከም እንደ ትልቅ ነገር ነው አድርገው ሲቆጥሩ የነበሩ አካላት አሁን ኢትዮጵያ እየጠነከረች መሆኗን ማወቅ ጀምረዋል። እኛ ደግሞ ማድረግ ያለብን ምንድን ነው? ለወደፊቱ ይሄ ነገር እንዲቀጥል ሀገራዊ አንድነታችንን ማስቀጠል አለብን እና ኢኮኖሚውም በቀጠለ መልኩ እንዲሆን ጠንክረን መስራት አለብን እና ድሃ ከመሆን ለመውጣት መረባረብ አለብን። እንደዚህ ስንሆን ብዙ ወዳጅ ሀገሮችን ማፍራት እንችላለን እና ከውስጥ ነው ሁሉ ነገር የሚጠበቀው። ያኔ የውጭ ማረጋገጥ ነገር ነው የሚሆነው እና እንበርታ እላለሁ።
መልካም፣ እንግዲህ የስድስተኛውን ሀገራዊ ምርጫ ሂደት ውጤት እንደዚሁም ደግሞ ከውጭ ግንኙነት አንጻር ስለተነተኑልን ዶክተር ወርቁ ያዕቆብ በውጭ ጉዳይ ሚኒስቴር የውጭ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።